የእግዚአብሔር ሰዎች ሆይ እግዚአብሔር አምላካችን የተባረከ ይሁን። እንደምን ከረማችሁ? የእግዚአብሔርን ቃል ይዤ ወደ እናንተ የምቀርበው ሰለሞን ወልደ አምላክ ነኝ። አብራችሁኝ እንድትሆኑ በጌታ ፍቅር ላሳስባችሁ እፈልጋለሁኝ። ባለፈው ሳምንት ስለ ዮሐንስ ወንጌል እንደዚሁ እንደ መንደርደሪያ ሐሳብ እንዲሆኑኝ አንዳንድ ነጥቦችን አንስቼ አካፍያችሁ ነበረ። በመጀመሪያ ዮሐንስ ወንጌሉን የጻፈበት ምክንያት ምን እንደሆነ በምዕራፍ 20 ቁጥር 30 ላይ እንዲህ ብሎ ተናግሯል። ኢየሱስ በዚህ መጽሐፍ ያልተጻፉ ሌሎች አያላን ተአምራቶች፣ ምልክቶች በደቀ መዛሙርቱ ፊት አድርጓል። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲኖራችሁ ይህ ተጻፈ ይላል። ይህንን የጻፍኩበት ዋናው ዓላማ ዋናው ምክንያት ኢየሱስ ክርስቶስ እንደሆነ የእግዚአብሔር ልጅ እንደሆነ አምናችሁ ሕይወት እንዲኖራችሁ ብዬ ነው ብሎ ነው የሚጽፈው። እኔም የዮሐንስን ወንጌል ላስተምራችሁ የመረጥኩበት ዋናው ምክንያት በዮሐንስ ወንጌል እንድትሞሉና እናንተው እራሳችሁ የዮሐንስ ወንጌል እንድትሆኑ ነው። በቃሉ ከተሞላችሁ እናንተ ራሳችሁ የተጻፋችሁ የኢየሱስ ክርስቶስ ወንጌል ትሆናላችሁ። እግዚአብሔር እየረዳኝ ነው። በቂ ዝግጅት እያደረግኩና እየጸለይኩኝ ነው። ቃሉ በውስጣችሁ ገብቶ ደግሞ እንዲሰራ እናንተም ተዘጋጁ ብዬ በጌታ ፍቅር ላሳስባችሁ እፈልጋለሁኝ። መንደርደሪያ ሐሳቦቼን አልጨረስኩም። ወደ ዮሐንስ ወንጌል እስኪገባ ድረስ ስለ እምነት ነገር አንዳንድ ዋና አስፈላጊና መሰረታዊ የሆኑ ነገሮችን ላካፍላችሁ ወድጄ ነው እና ባለፈው ሳምንት አንጠልጥዬ ያለፍኩት ሐሳብ ነጥብ አለ። እሱም ታላቅ እምነት እንዲኖረን የሚረዳን ምንድን ነው ይላል። ሁላችን በእምነት ማደግ እንፈልጋለንና ማናችንም ብንሆን እምነታችን ታላቅ ሆኖ በመጽሐፍ ቅዱስ እንደተጻፉት እንደተጠቀሱት የእምነት ሰዎች ሆነን መገኘት እንፈልጋለንና የሚረዳን ነገር ምንድን ነው በእምነታችን እንድናድግ? እና አንዳንድ ሰዎች የእምነታቸውን ማነስ አይተው ነው ወደ ነቢያት ወደ ሰዎች የሚሄዱት። ጌታ ኢየሱስ ክርስቶስ ግን በሱ ብናምን እሱ የሚያደርገውን ነገር ኢብን ከዛም በላይ ማድረግ እንደምንችል ተናግሮ እያለ እኛም ደግሞ በጌታ በኢየሱስ ክርስቶስ እናምናለን እያለ እምነታችን ግን የመነመነ ነው እና እንደውም የሰዎች ጥገኛ ሆነናል። ወደ ሰዎች የምንሮጥ ሆነናል። እኛው ወደ ጌታ ቀርበን የእምነት ሰዎች ልንሆን ስንችል፣ ስለዚህ እምነታችን እንዲያድግ ምንድነው ማድረግ ያለብን? ምንድነው የሚያስፈልገን ብትሉ የሁላችሁ በመጀመሪያ ደረጃ ባለፈውም በመጠኑ ጠቅሼዋለሁኝ። ሁሉን ማድረግ የሚችለውን እግዚአብሔር አምላካችንን ማወቅ ነው። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ እግዚአብሔርና ኢየሱስ ክርስቶስን በማወቅ እደጉ ነው የሚለው። ይህ እግዚአብሔርን በማወቅ እደጉ የሚለው ስለ እግዚአብሔር የሚያወሱትን መጽሐፍቶች በማንበብ አይደለም። አንዳንድ ሰዎች በእምነታቸው ያደጉ እየመሰላቸው መጽሐፍቶችን ያነባሉ፣ ትምህርት ቤት ይገባሉ እና የውድድር ዲግሪዎችንም ያገኛሉ። መማር መልካም ነው። እኔም ተምሬያለሁ፣ እማራለሁ፣ እየተማርኩም ነው። ነገር ግን እግዚአብሔርን ለማወቅ በእምነት ለማደግ የሚጠቅመኝ ምንድን ነው ብትሉ ራሱን ሁሉን የሚችል እግዚአብሔርን ማወቅ ነው። እግዚአብሔር ሁሉን ቻይ ነው እያልኩ ላስተምር እችላለሁ። ከ seminary graduate ያደረጉ ሰዎች በዕብራይስጡ በግሪኩ እያሉ በላቲን በተለያየ ቋንቋ ሊያስተምሩ lecture ሊያደርጉ ይችላሉ። በእምነት ነገር ግን አድገዋል ማለት አይደለም። ብዙ ጊዜ ሳስተምር የምጠቅሰው ነገር አለ።
ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ የተለያየ ነገር እንደሆነ። ስለዚህ በእምነታችን ኃይለኛዎች እንድንሆን፣ ብርቱዎች እንድንሆን፣ የማንናወጥ እንድንሆን፣ የእግዚአብሔር ኃይል ራሱ በእኛ ውስጥ እንዲገለጥ ከተፈለገ ራሱን ሁሉን ቻዩን እግዚአብሔርን ቀርቦ ማወቅ ነው ማለት ነው። እግዚአብሔር አምላካችን ኃይሉን በውስጣችን በሚለቅበት ጊዜ፣ በኃይሉ በምንሞላበት ጊዜ እምነታችን እጅግ በጣም ታላቅ ይሆናል ማለት ነው። እና ይህን ስላችሁ በአእምሯችን ስለ እግዚአብሔር ስለምናውቀው እውቀት አይደለም። በሕይወታችን የራሱ ሕልውናና ማንነቱን፣ የራሱን ሁሉን ቻይ ባህሪውን፣ ኃይሉን በሕይወታችን ስንሞላ ነው የእግዚአብሔር እውቀት ሊኖረን የሚችለው። የእግዚአብሔር ሕልውና በውስጣችን ከሌለ እግዚአብሔርን አወቅነው ማለት አይደለም። ለምሳሌ ልንገራችሁ። በአእምሯችን ኤሌክትሪክ ትልቅ ወይም ታላቅ ኃይል እንዳለው ማወቅ እንችላለን። በአእምሯችን ነው የምናውቀው። ግን በኤሌክትሪክ ውስጥ ያለው ኃይል በውስጣችን የለምና የኤሌክትሪኩን ኃይል አወቅን ማለት አይደለም። ወይም ደግሞ አንድ አይሮፕላን ብዙ ሰዎችን ተሸክሞ በሰማይ ላይ ሲበር ስናይ በጣም ትልቅ ኃይል እንዳለው እንገምት ይሆናል ወይም እናውቃለን በአእምሯችን። ነገር ግን በአውሮፕላን ውስጥ በኢንጂኑ ላይ ያለው ኃይል በውስጣችን ስለሌለ ያ አውሮፕላን ምን ያህል ኃይል እንዳለው ማወቅ አንችልም፣ በጭራሽ አንችልም ማለት ነው። እንዲሁ ስለ እግዚአብሔር መተረክ እንችላለን። እግዚአብሔር ሰማይ ምድሩን እንደፈጠረ፣ ይሄንን universe እግዚአብሔር ወደ መኖር ያመጣ እሱ እንደሆነ፣ mind you ምድር ላይ ያለውን ፍጥረትም እንኳን ብትመለከቱ ትደነቃላችሁ። ወደ ሰማይ ስንመለከት እነኚህ ቢሊዮን ቢሊዮን መላእክቶችን ስንመለከት እንደነቃለን። እነኚህን ሁሉ የፈጠረ እግዚአብሔር ታላቅ ነው ማለት እንችላለን በአንደበታችን። ነገር ግን በሕይወታችን ያ ሁሉን ቻይነቱ ጠብ ካላለ በስተቀረ እምነት ሊኖረን አይችልም። ለዚህ ነው ጌታችን ኢየሱስ ክርስቶስ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህን ተራራ ተነቀል ብትሉት ይነቀላል፣ ይወገዳል፣ ይሄዳል ያለው። የሰናፍጭ ቅንጣት that means ይህንን ጽንፈ ዓለሙን የሞላ የእግዚአብሔር ኃይል የሰናፍጭ ቅንጣት ያህል ጠብ ብትል ተራራውን ሊያናወጥ የሚችል ይሆናል። የሰናፍጭ ቅንጣት ማለት ነው። ያቺ የሰናፍጭ ቅንጣት የምታክለው እምነት ከየት ትገኛለች? ከራሱ ከእግዚአብሔር ነው። ያ የእግዚአብሔር ኃይል የሰናፍጭ ቅንጣት ያህል እንኳን ጠብ ብትል በውስጣችን እንዳልኳችሁ ተራራውን ማናወጥ እንችላለን። ነገር ግን ብዙውን ጊዜ ስለ እግዚአብሔር ታላቅነት በአንደበታችን ነው የምንናገረው፣ በአእምሯችን ነው የምንናገረው፣ በስጋ ነው የምንናገረው። ኃይሉ ግን በውስጣችን የለም እናናቀው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲያስተምር መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ ያለው። እውነት ነው። የእግዚአብሔርን ቃል ማወቅ አለብን። እንዲሁም ደግሞ የእግዚአብሔርን ኃይል በሕይወታችን መለማመድ አለብን። በዛን ጊዜ ነው እግዚአብሔርን አወቅነው ማለት የምንችለው፣ ኃይሉ በውስጣችን ሲመጣ። ለምን የሰናፍጭ ቅንጣት አትሆንም? ተመልከቱ፣ ይሄን ሰማይና ምድሩን የፈጠረ የእግዚአብሔር ታላቅነት ልንገምተው አንችልም። ግን ከዛ ውስጥ የሰናፍጭ ቅንጣት ኃይሉ በውስጣችን ከተቀመጠ ተራራውን ሊያናውጥ ይችላል። ያቺ የሰናፍጭ ቅንጣት የምታክለው የእግዚአብሔር ኃይል ልላችሁ ነው። እንዲሁ ግን በአንደበታችን እግዚአብሔር ሰማይን፣ ምድርን፣ ጨረቃን፣ ፀሐይን፣ ከዋክብትን ፈጠረ እያልን በአንደበታችን ልንናገር እንችላለን። ሳንሳሳት በትክክል ነው። እግዚአብሔር ሰማይና ምድርን ፈጥሯል። ይህ በአንደበታችን የምንናገረው ነው፣ በአእምሯችን የምናውቀው እንጂ ኃይሉም በሕይወታችን አይተን አይደለም። ነገር ግን ኃይሉም በውስጣችን ካላየን በስተቀረ የእግዚአብሔርን ታላቅነት አወቅን ማለት አይደለም። እግዚአብሔርን በማወቅ አደግን ማለት አይደለም። በየኮሌጁና ዩኒቨርሲቲዎች እንደገና ሴሚናሮች እየገባን እውቀታችን ልናሳድግ እንችላለን።
ያ አይደለም እግዚአብሔርን በማወቅ እንድናድግ የሚያስችለን። ከ seminary graduate ካደረጉት ይልቅ ምንም የማያውቁ የገጠር ሰዎች፣ ያልተማሩ ሰዎች እግዚአብሔርን የሚያውቁ ከሆነ እነሱ በእምነት ይበልጡናል። ምክንያቱም የእግዚአብሔር ኃይል በውስጣቸው አለና። የእግዚአብሔር ኃይል ታላቅነቱ በውስጣቸው በሚኖርበት ጊዜ ያለ ጥርጥር ድንቅና ታምራቶችን ማድረግ የሚችሉ እነሱ ይሆናሉ። በተለይ የተማሩ ሰዎች ሁላችን የምንቸገርባት አንድ እውነት ነገር አለ። Rationalize እናደርጋለን፣ reason out እናደርጋለን፣ ነገሮችን እናመዛዝናለን፣ አንድን ነገር ከአንዱ ጋር ማለት ነው። Reality ላይ ነው፣ የሚታይ ነገር ላይ ነው ብዙውን ጊዜ focus የምናደርገው። እግዚአብሔር ቃል ግን የማይታየውን ወደ መኖር ያመጣ፣ የሚታየውንም ወደ መኖር ያመጣውን አምላክ እግዚአብሔርን ሕይወቱን፣ ማንነቱን፣ ሕልውናውን በውስጣችን ከተለማመድ ነው እግዚአብሔርን አወቅን የምንለው። ስለዚህ የእግዚአብሔር ኃይል በውስጣችን እየጨመረ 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 በሚሄድበት ቁጥር ልክ እኛም በእምነት እየጨመርን በእምነት እያደግን እየበረታን እንሄዳለን ማለት ነው። እግዚአብሔርና ጌታ ኢየሱስ ክርስቶስን በማወቅ እደጉ የሚለው እንደዚህ ነው ወገኖች ሆይ። ስለሱ በመተረክ አይደለም። ስለሱ የተተረኩትን መጽሐፍቶች በማንበብ አይደለም። ይህን ስላችሁ መጽሐፍቶች አታንብቡ ማለቴ አይደለም። ግን መጽሐፍቶችን ብታነቡ በአእምሯችሁ እውቀትን ታከማችሁ ይሆናል። የእግዚአብሔር ኃይል በውስጣችሁ ተከማቸ ግን ማለት አይደለም። ስለዚህ የእግዚአብሔር ኃይል በውስጣችሁ እንዲከማች እግዚአብሔርን እወቁት። የእግዚአብሔር ኃይል በውስጣችሁ በሚመጣበት ጊዜ የእግዚአብሔርን ኃይል ታውቃላችሁ። እንደነገርኳችሁ ብዙ የሥነ መለኮት ሰዎች ስለ እግዚአብሔር ታላቅነት በአእምሯቸው ከሌሎች ሰዎች ይልቅ ያውቃሉ፣ ያስተምራሉ፣ lecture ያደርጋሉ። ነገር ግን በውስጣቸው የእግዚአብሔር ኃይል የለምና እግዚአብሔርን እንደሚገባ አያውቁትም። ተምረው ነው የሚያስተምሩት ልላችሁ ነው። ማናቸውንም subject እንደሚያስተምሩ ሳይንስ ሊሆን ይችላል፣ የ computer science ሊሆን ይችላል፣ natural science ሊሆን ይችላል፣ social science ሊሆን ይችላል፣ geography history ሊሆን ይችላል። ተምረውት ያስተምሩታል። ስለ እግዚአብሔርም ኮሌጅ ገብተው ዩኒቨርሲቲ ወይም ደግሞ seminary ገብተው ተምረው ያንን ይተፉታል። እግዚአብሔርን በዛ ልክ አወቁ ማለት አይደለም። በሚናገሩት ልክ እግዚአብሔርን አወቁት ማለት አይደለም። ቅድም እንደነገርኳችሁ ኤሌክትሪክ ምን ያህል ታላቅ እንደሆነ በአእምሯችን ልናውቅ እንችላለን፣ እንመዝን እንችላለን። የኤሌክትሪኩ ኃይል ግን በውስጣችን የለምና አናውቀው። አይሮፕላኑ ምን ያህል ታላቅ እንደሆነ ልናውቅ እንችላለን በአእምሯችን። የአይሮፕላኑ engine ወይም በአይሮፕላኑ ውስጥ ያለው ኃይል በውስጣችን ስለሌለ የዛን የአይሮፕላን ታላቅነት ኃይሉን ማወቅ አንችልም። እንዲሁም ደግሞ እግዚአብሔር ታላቅ ነው፣ ሰማይ ምድርን የፈጠረ ነው፣ ሁሉን ቻይ ነው ብንል አዎ ነው፣ እውነት ነው። ነገር ግን ኃይሉ በውስጣችን ከሌለ እምነት ሊኖረን አይችልም። ምክንያቱም እግዚአብሔርን እንደሚገባ አላወቅንምና። ታዲያ የእግዚአብሔር ሕልውና በውስጣችን እንዲኖር የበለጠ እንድናውቀው የሚያስችሉን ነገሮች ምንድናቸው ብትሉ ቶሎ ቶሎ አስጨብጣችኋለሁ። የእግዚአብሔር ኃይል በውስጣችን እንዲገለጽ፣ የእግዚአብሔር ኃይል በውስጣችን እንዲመጣ፣ የእግዚአብሔር ኃይል በውስጣችን እንዲከማች፣ እየተከማቸም እየበዛም እየጨመረም እያደገ እንዲሄድ ምንድነው ማድረግ የሚጠበቅብን? በመጀመሪያ ደረጃ በቅድስና ሕይወት መመላለስ ነው። ያለ ቅድስና የእግዚአብሔር ሕልውና በውስጣችን ሊኖር አይችልምና፣ ምክንያቱም እግዚአብሔር ቅዱስ ስለሆነ። ስለዚህ በረከሰ ሕይወት ውስጥ የእግዚአብሔር ታላቅነት ሕልውናው ሊገለጥ አይችልም። የመጀመሪያው ነገር የቅድስና ሕይወት is important። በአሁኑ ጊዜ ክርስቲያኖች በጣም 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 ቸል ያሉት ነገር በቅድስና ሕይወት መመላለስ ነው። የእግዚአብሔር ቃል ደግሞ ያለ ቅድስና እግዚአብሔርን ማወቅ አይቻልም ተብሏል። አይቻልም ማለት አይቻልም ነው። እግዚአብሔርን ማወቅ ስላችሁ በሕይወታችን እግዚአብሔርን ማወቅ አንችልም። ያለ ቅድስና ግን ስለ እግዚአብሔር ማወቅ እንችላለን፣ የሚከለክለን ነገር የለም። ነገር ግን የእግዚአብሔር ኃይል ታላቅነት በሕይወታችን ማየት የምንችለው በቅድስና ሕይወት ስንመላለስ ብቻ ነው። ምን ያህል በቅድስና ሕይወት ለመኖር ራሳችሁን እየገዛችሁ ትኖራላችሁ?
እግዚአብሔርን ከሚያሳዝን ነገር እየራቃችሁ በቅድስና ሕይወት ለመመላለስ ምን ያህል ጥረት ታደርጋላችሁ? እሱን ለእናንተ ልተው። ስለዚህ የቅድስና ሕይወት ወገኖች ወሳኝነት አለው። በዚህ ዘመን እግዚአብሔርን እማናየው በሕይወታችን በዚህ ምክንያት ነው። የአገልጋዮች የነቢያቶች ጥገኞች የሆነው ከዚህ የተነሳ ነው። በቅድስና ሕይወት ተመላለሱ፣ እሱ ራሱ በውስጣችሁ ይገለጣል። ናና ተገለጥ ሳትሉት በቅድስና ሕይወት ሳይገለጥ አይቀርምና፣ ያ ባልተቀደሰ ሕይወት እንደማይገለጥ ሁሉ እንዲሁ በተቀደሰ ሕይወት ሳይገለጥ አይቀርም። ተቀደሱለት ለእግዚአብሔር። እግዚአብሔር አባታችሁ ቅዱስ እንደሆነ ቅዱሳን ሁኑ ተብለናል። አባታችን ቅዱስ ነው። እኛም ልጆቹ እንደሱ ቅዱሳን ልንሆን ይገባናል። ምክንያት መፍጠር የለብንም። እግዚአብሔርን ለማየት ከፈለግን፣ በሕይወታችን በእምነት ለማደግ ከፈለግን በቅድስና ሕይወት መመላለስ ወሳኝነት ያለው ነገር። በሁለተኛ ደረጃ በእምነታችን እንድናድግና የእግዚአብሔርን ኃይል ታላቅነት በውስጣችን እንድናይ የሚያስችለን የጸሎት ሕይወት ነው። በጸሎት መትጋት ነው። ጸሎት ልመና፣ ምልጃ ብቻ አይደለም። ጸሎት ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ህብረት ማድረግ ነው። ብዙውን ጊዜ ይህን ነገር እናገራለሁ። ከልጁ ከኢየሱስ ክርስቶስ ከእግዚአብሔር ጋር ህብረት ስናደርግ ከእግዚአብሔር ወደኛ የሚመጣ ነገር አለ። እግዚአብሔር የሚያካፍለን ነገር አለ። ከዛ ውስጥ አንዱ ቅድም የነገርኳችሁ ቅድስናውን እንካፈላለን። ፍቅሩ በልባችን ይፈሳል። ብርሃኑ በሕይወታችን እየበራ እየበራ ይሄዳል። ሁሉን ቻይነቱ በውስጣችን እየደመቀ እየታወቀን ይሄዳል። መቼ? ከእሱ ጋር ህብረት ስናደርግ ከእሱ የምንካፈላቸው ነገሮች አሉ። ከእሱ ወደኛ flow የሚያደርጉ የሚመነጩ ነገሮች አሉ። የእግዚአብሔር ባህሪው፣ የእግዚአብሔር ህልውናው፣ የእግዚአብሔር ሁሉን ቻይነቱ ሳይከፋፈል በውስጣችን እየደመቀ እያደገ ለመሄድ የሚያስችለን ነገር ከእሱ ጋር ስንሆን ነው። ወገኖች ሆይ ሰዎችንም እኮ ለማወቅ የምንችለው አብረናቸው ስንሆን ነው። ስለ ሰዎች ሰዎች ሊተርኩልን ይችላሉ። ስለ ታላላቅ ሰዎች፣ ስለ መንግስታት፣ በጦርነት የበረቱ፣ በተለያየ መንገድ ዓለም ላይ አድናቆትን ያተረፉ የእነሱን history እንማር ይሆናል። እነሱን ግን አናቃቸውም። ስለዚህ ስለ እግዚአብሔር በዚህ ሁኔታ ብዙ ብንማር ብንመራመር እግዚአብሔርን በሕይወታችን ካላየነው አወቅነው ማለት አይደለም። እና እነኚህን ሰዎች ግን አብረናቸው ብንሆን ባህሪያቸውን ማንነታቸውን ማወቅ እንችላለን። አብረናቸው በዋልን ቁጥር ያንኑ ያህል ስለነሱ የሚኖረን እውቀት እየጨመረ እየጨመረ ይሄዳል። እንዲሁም ከእግዚአብሔር ጋር የምናሳልፈው ጊዜ እየጨመረ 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 ሲሆን የእግዚአብሔር ሕልውና የእግዚአብሔር ክብር በውስጣችን እየደመቀ እየደመቀ ይኖራል። ይሄ ይታወቀናል። ወገኖች ሆይ ደግሜ ልንገራችሁ፣ በእምነታችሁ እንድታድጉ ብርቱዎች እንድትሆኑ ከሰዎች ስር ጥገኝነት ወጥታችሁ የእምነት ሰዎች ሆናችሁ ራሳችሁ ትችላላችሁ፣ መታየት ትችላላችሁ፣ ለሌሎቹም ልትተርፉ ትችላላችሁ። ሚስጥሩ ይሄ ነው ማለት ነው። በሶስተኛ ደረጃ በእግዚአብሔር ቃል መሞላት ያስፈልገናል። በእምነት እንድናድግ ሮሜ ላይ እንደተጻፈልን እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ነው የሚለው። የእግዚአብሔርን ቃል በመስማት የእግዚአብሔርንም ቃል በማንበብ በእምነት እንሞላለን። ለምን ብትሉ ይህ የእግዚአብሔር ቃል መንፈስ ነው፣ ሕያው ነው፣ የሚሰራ ነው። ዝም ብሎ መጽሐፍቶችን ስናነብ በእውቀት በአእምሯችን እንደሚከማች እውቀት አይደለም፣ የሚንቀሳቀስ ነው የእግዚአብሔር ቃል። ይህ ነው ጌታ መንፈስ ነው እንዳለ ቃሉ፣ ሕያው ነው እንዳለ ቃሉ ታውቃላችሁ። ዕብራውያን ላይ እንደተጻፈው ከሁለት ወገን እንደተሳለ ሰይፍ ነው፣ ሕያው ነው፣ ይሰራል እንደሚል ታውቃላችሁ። ቃሉ እሳት እንደሆነ ታውቃላችሁ። ድንጋይን ከሚያደቅ መዶሻ የበለጠ የበረታ እንደሆነ ታውቃላችሁ። ቃሉ ብርሃን እንደሆነ ታውቃላችሁ። ስለዚህ በእግዚአብሔር ቃል ስትሞሉ፣ ልብ በሉ፣ በእግዚአብሔር መንፈስ ተሞላችሁ ማለት ነው። ቃሌ መንፈስ ነው ብሏልና። በእግዚአብሔር ቃል ስትሞሉ በእግዚአብሔር ሕልውና ተሞላችሁ ማለት ነው። ቃሌ ሕያው ብሏልና። በእግዚአብሔር ቃል ስትሞሉ ይሄ ከሁለት ወገን የሚሰራ መንፈስ የሆነ ሰይፉ የመንፈስ ሰይፍ ያዙ ይላል ኤፌሶን ላይና በውስጣችሁ እንዲሰራ ወገኖች ሆይ በእግዚአብሔር ቃል ተሞሉና እዩት። ሌላ ልንገራችሁ፣ በዚህ በእግዚአብሔር ቃል ውስጥ የተጻፉ የተስፋ ቃሎች በሙሉ በእናንተ ውስጥ ቢሆን በእምነት ትሞላላችሁ። እምነት በተስፋ ላይ የተመሰረተ ነው። ያለ ተስፋ እምነት ሊኖር አይችልም። ተስፋ እግዚአብሔር የሰጠን ደግሞ በቃሉ ውስጥ እናገኘዋለን። የትም አትሂዱ፣ በእግዚአብሔር ቃል በተስፋው ቃል ተሞሉ፣ በእምነት ትሞላላችሁ። በእምነት ጠንካራዎች ትሆናላችሁ። የማትበገሩ ትሆናላችሁ። እንዳልኳችሁ ይህ የእግዚአብሔር ቃል ራሱ በውስጣችሁ ይንቀሳቀሳል እንጂ ሌሎችን ትምህርቶች ተምረን በአእምሯችን እንደምናውቃቸው አይደለም። ዝም ብሎ የሚቀመጥ አይደለም፣ ይንቀሳቀሳል የእግዚአብሔር ቃል። ይሄ እኮ በሕይወታችን የምናየው ነገር ነው። እኔ honestly ልንገራችሁ፣ በጣም አትቸገሩ በምናገረው ነገር። መንፈሳዊ ልምምድ በጣም ብዙ dimension አለውና ድሮ መጽሐፍ ቅዱስን እንደዚህ በማነብበት ጊዜ ይሄ መጽሐፍ ቅዱስ ልክ እንደ ፈሳሽ ወርቅ እንደውም ደግሞ ሕልውና ያለው ፈሳሽ ወርቅ ሆኖ ይንቀሳቀስብኝ ነበር። ይዋልል ስመገበውም በውስጤ ይፈስ ነበር። እንደዛው ሆኖ ሕያው ሆኖ ስለተጻፈ ብቻ አይደለም፣ ሕያው ሆኖ ውስጤ የእግዚአብሔር ቃል ሲገባ ይታወቀኝ ነበረ። አንብቦ በእግዚአብሔር ቃል፣ በእግዚአብሔር ቃል ተሞሉ። በእግዚአብሔር የተስፋ ቃል ትሞላላችሁ። በእግዚአብሔር የተስፋ ቃል ስትሞሉ በእምነት ታላላቅ ሰዎች ልትሆኑ ትችላላችሁ። ወገኖች ሆይ የእግዚአብሔርን ቃል የሚተካ ምንም ነገር የለም። በእጃችሁ አለ። መጽሐፍ ቅዱስን አንብቡ፣ ተሞሉት በቃሉ። እግዚአብሔር ይባርካችኋል። ስለዚህ በዚህ በተጨማሪ ደግሞ እንዳልኳችሁ የዮሐንስን ወንጌል ለማስተማር አንዱ ያነሳሳኝ ነገር በአሁኑ ጊዜ ብዙ ክርስቲያኖች እምነት አልባ ሆነዋል ማለት ይቻላል። በሚታይ ነገር ላይ ነው focus የሚያደርጉትና ስለዚህ በዮሐንስ ወንጌል ብትሞሉ በእምነት የተሞላችሁ ሰዎች ትሆናላችሁ። የዮሐንስ ወንጌል ትሆናላችሁ። Imagine የዮሐንስ ወንጌል ስትሆኑ የእምነት ሰዎች ትሆናላችሁ። ስለዚህ ነው የዮሐንስን ወንጌል ለማስተማር በብርቱ እየተዘጋጀሁም እየጸለይኩም ያለሁት። እግዚአብሔር አምላካችን የተመሰገነ ይሁን። ወገኖች ሆይ እባካችሁ ክርስትናን በተግባር እንኑረው። ክርስትናን በተግባር ስንኖረው የክርስቶስ አድራሻ ነው የምንሆነው፣ በእኛ ስለሚኖር እሱ ራሱ። ሰዎች ወደ እኛ መጥተው ኢየሱስ ክርስቶስን ያገኙታል አድራሻው ከሆንን። ጌታ በዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ የሚወዱኝን እወዳቸዋለሁ፣ ወደ እነሱ መጥቼ በእነሱ እኖራለሁ ካለ መኖሪያው ካደረግን አድራሻ ሆንን ማለት ነው። የትም ስንሄድ ኢየሱስ ክርስቶስን ይዘን እንሄዳለን። ሰዎችም ከየትም ቢመጡ ኢየሱስ ክርስቶስን በሕይወታችን ያዩታል፣ ያገኙታል። Confused የሆኑ ግራ የተጋቡ ግልጽ ሆኖ ክርስቶስ በእኛ ውስጥ ይገለጣል። ዛሬም ይገለጣል። ሐዋርያው ጳውሎስ እንደተናገረው እግዚአብሔር ልጁን በእኔ ሁኔታ ሊገልጽ በወደደ ጊዜ አለ። ኢየሱስ ክርስቶስን እግዚአብሔር በሕይወታችን ሊገልጽ በጎ ፍቃዱ ነው። ይገለጣል ክርስቶስ ኢየሱስ። ስለዚህ እሱ ሲገለጥ እኛ እንሸፈናለን። ራሳችንን የምናከብር አንሆንም። ዝቅ እንላለን፣ እንዋረዳለን። በተዋረድን ልክ ራሳችንን ዝቅ ባደረግን ልክ ደግሞ እሱ ከፍ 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 ያደርገናል። ከፍ ያለው ጌታ አሁንም ከፍ ይበል ስሙ። ባካችሁ እህቶቼ፣ ወንድሞቼ፣ በጌታ ፍቅር እባካችሁ ልበላችሁ የሰዎች ጥገኞች አትሁኑ። በተለይ ይሄ ኮሮና ቫይረስ የሚባለው ነገር I think በአንድ መልኩ ሰዎችን ከጥገኝነት ነፃ አውጥቷቸዋል። ፍርሃቴ ግን ብዙዎችን ብቸኛ አድርጓቸዋልና ጠላት የብቸኝነትን ሕይወት ደግሞ ይፈልገዋል። ሔዋንን የሚያሳተው ብቻዋን አግኝቷት ነው። ሰይጣን ክርስቲያኖችን የሚያስተው መቼ ነው ብትሉ ብቻቸውን ሲሆኑ ነው። ይህንን ስላወቀ በዚህ በመጨረሻ ዘመን ክርስቲያኖች ብቸኞች እንዲሆኑ አድርጓቸዋል። ስለዚህ በየቤታችሁ ሆናችሁ ይህን ትምህርት የምትከታተሉ ከሆነ እንዳልኳችሁ ብቸኝነታችሁ ይወገድና በእግዚአብሔር ሕልውና ትሞላላችሁ።
ስለዚህ በሺና በሚሊዮን ሰራዊት ከሚታጀብ አንድ ንጉሥና መሪ ይልቅ እናንተ ብቻችሁን ሆናችሁ በሰማይ ሰራዊት እንደታጀባችሁ ልታዩ ትችላላችሁ። በእምነት ስትሞሉ፣ በእምነት ስታድጉ፣ እግዚአብሔርን በማወቅ ስታድጉ ነው የምላችሁ። ወደ ጌታ ወደ ኢየሱስ ክርስቶስ ነው። እሱ ሩቅ አይደለም። በጸሎት ትጉ፣ በቅድስና ሕይወት ተመላለሱ፣ በእግዚአብሔር ቃል የተሞላችሁ ሆኑ፣ ታዩታላችሁ። ትናንትናም ዛሬም ነገም ለዘላለም ያው ነው ጌታችን ኢየሱስ ክርስቶስ። እሱ የዓለም ብርሃን ነው። ይህ የዓለም ብርሃን የሆነው ኢየሱስ ክርስቶስ በእናንተ ውስጥ እንዲያበራ ፍቀዱለት። በቅድስና ሕይወት ተመላለሱና ይቀደስ በሕይወታችሁ፣ ይገለጥ በሕይወታችሁ። በእግዚአብሔር ቃል ተሞሉና በእግዚአብሔር ቃል ስትሞሉም ቃሉም ሕያው ሆኖ ካፋችሁ ይወጣል፣ ከአንደበታችሁ ይወጣልና። እውነቴን ነው የምነግራችሁ። ከእግዚአብሔር ጋር ጊዜያችሁን አሳልፉ። ኅብረታችሁ ከክርስቶስ ከኢየሱስ ክርስቶስ ከእግዚአብሔር አብ ጋር ይሁን። ታዩታላችሁ በሕይወታችሁ ከእግዚአብሔር የምትካፈሉት ነገር ይበዛላችኋል። ጊዜያችሁን በከንቱ አታባክኑ። በመጨነቅ ጊዜያችሁን አታባክኑ። ነገር ግን ከጌታ ጋር ሁኑ። እስቲ በቀረችን በአንድ ደቂቃ ውስጥ ወደ እግዚአብሔር በእምነት እንቅረብ። እስቲ ሁላችሁ እስቲ ፍቃደኛ ሁኑና በተሰበረ ልብ ሆናችሁ ወደ ጌታ አብራችሁ ቅረቡ። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። አንተ አባታችን ነህ። አንተ ፈጣሪያችን አምላካችን ነህ። እግዚአብሔር ሆይ የሚታየውንም የማይታየውንም ወደ መኖር ያመጣ እግዚአብሔር አባታችን ሆይ ስለ አንተ እንደምንናገረው ልክና መጠን ልናውቅህ በሕይወታችን እንድንችል እባክህ ቀድሰን፣ እባክህ በፍቅርህ ወደ አንተ ሳበን። እግዚአብሔር ሆይ እነኚህ የሰሙኝን ሰዎች ቀድሳቸው፣ በፊትህ አቀርባቸዋለሁ። አብረሃቸው ሁን። መንፈስህ በላያቸው ላይ ይምጣ፣ እሳትህ በላያቸው ላይ ይውረድ። ጌታ ሆይ በሰማያዊ ስፍራ አገናኘን። ስለነበረን ጊዜ አመሰግናለሁ። ክብር በሰማይና በምድር ላንተ ይሁን። በተወደደው ልጅ በኢየሱስ ክርስቶስ ስም አሜን፣ አሜን።